بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف المرسلين سيدنا محمد وعلى آله وصحبه أجمعين، وبعد، السلام عليكم ورحمة الله وبركاته። ውድና የተከበራችሁ ወንድሞችና እህቶች፣ ዛሬ ቁጥር 2ን ይዤላችሁ ቀርቤያለሁ። የዛሬው ቂሳችን ርዕሱ إذا كنت نسرا فلا يقنعنك أحد بأنك دجاجة፣ አንተ ንስር አሞራ ከሆንክ ማንንም ዶሮ እንደሆንክ እንዲያሳምኑህ ወይ እንዲያሳምንህ እድሉን አትስጠው የሚል ነው። አጭር አጭር ቂሳዎች ናቸው፣ ግን እንዳልኳችሁ መልእክታቸው ጠለቅ ያሉ ምናልባትም ወቅታዊና አንገብጋቢ ጉዳዮችን የሚያዳስሱ ናቸው። በጥልቀት አንገባበትም። ያው ሁሉም የራሱን ግንዛቤ እንዲወስድ ነው ከነዚህ ቂሳዎች የተፈለገው። ለዛሬ እንግዲህ እንዳልኳችሁ ይህ ነው ርዕሳችን። قدر ይላል أن استقر بيضة من عش النسور في قم الدجاج። የአላህ ውሳኔ ሆነና በሆነ አጋጣሚ የንስር አሞራ እንቁላል ከንስር አሞራ ጎጆ ውስጥ ወድቆ እዶሮዎች መፈልፈያ ውስጥ ተገኘ፣ ወይም ደግሞ እዛ ውስጥ ተገኘ፣ ራሱን አገኘ ማለት ነው። خرج من البيضة فرخ نسر رأته كبيرة الدجاجات። እናም ሲፈለፈል የዚህ የንስር አሞራ ፍልፍል ወይም ደግሞ ጫጩት በዶሮች መካከል ሲታይ በጣም ገዝፎና ትልቅ ሆኖ ሁሉም ተመለከተው ማለት ነው። ሁሉም ዶሮዎች አዩት። ربته كما تربي صيصانها፣ የዶሮዎቹ እናት አቅፋ የሚያስፈልገውን እንክብካቤ አድርጋ ልክ እንደ ጫጩቶቿ አሳደገችው። إلى أن كبر وظهر جناحه፣ መጨረሻ ላይ ይህ የንስር አሞራ ጫጩት ከዶሮዎቹ ጋር አድጎ ከፍ ሲል ያው የመብረር ኃይል የሚሰጠው ክንፎቹ አድገው ከዶሮዎቹ በተለየ ሁኔታ እንዲበር የሚያደርገው ብቃት ላይ ደረሰ ማለት ነው። በደንብ ተከታተሉት። فهم الطيران كغيره من النسور፣ በዚህ አካለ መጠን ወይም እድሜው ሲደርስ ይህ ጫጩት መብረር እችላለሁ ለካ የሚል ግንዛቤ እንደ ማንኛውም ንስር አሞራ በተፈጥሮው አገኘ ማለት ነው። መብረር አለብኝ፣ መብረር እችላለሁ የሚል ግንዛቤ አገኘ እድሜው እዛ ሲደርስ። عندما شاهد مجموعة تحلق في السماء፣ ይኸውም በሰማይ ላይ የእሱ አይነት ዝርያዎች የንስር አሞራዎች ሲበሩ ተመለከተና እኔም እንደነሱ መብረር እችላለሁ ለካ የሚል ስሜት አደረበት ማለት ነው። እናም ለመብረርም ሙከራ አደረገ። ሆኖም ጓደኞቹ አብሮ አደጎቹ እነዛ የዶሮ ጫጩቶች አብረው ያደጉት ዶሮዎቹ ምን አሉት? لكنه قوبل باستهزاء من معشر الدجاج። ዶሮዎቹ ይህንን ግንዛቤውን፣ ይህንን እሳቤውንና ይህንን ተነሳሽነቱን በሹፈትና በስላቅ ተቀበሉት ማለት ነው። እንዴት ብለህ ነው የምትበረው? አንተ እኮ ዶሮ ነህ እያሉ فما أنت إلا دجاجة ولن تحلق عاليا كالنسور፣ እንደ ንስር አሞራዎች በሰማይ እንደምትመለከታቸው አንተ እንዴት ብለህ ነው የምትበረው? አንተ እኮ ዶሮ ነህ። ከኛው ጋር አድገህ እኛው ጋር ሆነህ ምን ልትል ነው? ትንሽ ሰውነት ገዘፍ አለ እንጂ እኮ ዶሮ ነህ፣ ሌላ ነገር አድርገህ ራስህ እንዳትመለከት፣ በል እንዳትሰባበር እያሉ psychologically damage አደረጉት ማለት ነው። በጭራሽ እንዳትሞክረው፣ ምን ማለት ነው አበድክ እንዴ እያሉ አሾፉበት አለ፣ ተሳለቁበት። قالوا له فاذعن واستسلم لتدجينه፣ قالوا له ذلك فاستذعن واستسلم لتدجينه። እንደዛ ሲሉት እንግዲህ በቃ መጨረሻ ላይ እጅ ሰጠ። ዶሮ ነኝ ብሎ ራሱን አሳመነ፣ ዶሮነቱን ተቀበለ። በዚህ ሁኔታ عاش إلى أن مات دجاجة في ثوب نسر مهيب። ይህ ንስር አሞራ እንደ ድንገት በዶሮዎች መካከል የተገኘው ንስር አሞራ ምን ሆነ? በዚህ መልኩ ዶሮ ሆኖ ህይወቱን ሁሉ አሳለፈ እስከ ሞተበት እስከ ህልፈተ ሞቱ ድረስ። የንስር አሞራ ሞገስና ግርማ ሞገስና ልብስን ወይም ውጫዊ ገጽታን ተላብሶ በዶሮዎች ህይወት ውስጥ ሲኖር ቆይቶ ህይወቱ ተጠናቀቀ ወይም አለፈ ይላል። እንግዲህ እንደ ርዕሷን ነው ጠቅ የምናረጋት፣ ነካ የምናረጋት። እኔ ርዕሷ ላይ አበራለው፣ እናንተ እስከ መጨረሻ ድረስ ትጓዙበታላችሁ። ከወቅቱ ጋር፣ ከራሳችሁ ህይወት ጋር፣ ከማህበረሰባችን ጋር፣ ከብዙ ነገር ጋር እያይዛችሁ ግንዛቤያችሁን ውሰዱ። የተገነዘባችሁትንም በ comment ላይ ብታስቀምጡት መልካም ይሆናል። በዚህ መልክ ነው የምንቀጥለው ኢንሻአላህ። ቀጣይ ተከታታይ ፕሮግራም ነው ብያለሁ። وخلاصة القول እንግዲህ ርዕሱ ላይ እንዳልነው ምንድነው? إن كنت نسرا فلا يقنعنك أحد بأنك دجاجة። አንተ ንስር አሞራ ከሆንክ፣ መሆንህን ካወክ፣ ማንም ዶሮ እንደሆንክ ሊያሳምንህ አትፍቀድለት ወይም እድሉን አትስጠው የሚል ነው። والله تعالى أعلم وبالله التوفيق والسلام عليكم ورحمة الله وبركاته።